ዜና ውልደ ብርሃን ነው። አብራችሁን ቆዩ። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላምና በጤና አደረሳችሁ በማለት መልካም ምኞታችንን እንገልጻለን። የዕለቱን ዜና እኔ አቤኔዘር ግርማዬ ይዤላችሁ ቀርቤያለሁ። አሁን ወደ ዜናዎቹ እናልፋለን። የ2015 ዓመተ ምህረት የበረከት ዓመት መግቢያ በቅድስት ቤተ ክርስቲያን ስርዓትና ደንብ መሰረት በሁሉም ገዳማትና አድባራት በልዩ ልዩ መንፈሳዊ ስርዓትና በቅዳሴ ተከብሮ ውሏል። ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በዓመት ውስጥ ከምትጠቀምባቸው የተለያዩ መንፈሳዊ ስርዓቶችና ደንቦች መካከል የዓመቱን መባና መስዋዕት የምትባርክበት እንዲሁም የዓመቱን የበዓላትና አጽዋማት መግቢያና መውጫ የምትተነትንበት ስርዓት አንዱ ነው። መካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን የነበረውን ስርዓት ሪፖርተራችን እንደሚከተለው ያቀርባል።
የመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት ከሚገኙ 100 ዓመት በላይ ካስቆጠሩ አንጋፋ አድባራትና ገዳማት አንዱ ነው። በደብሩም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓተ እምነትን በጠበቀ መልኩ የተለያዩ መንፈሳዊና ማህበራዊ አገልግሎቶች የሚከናወኑ ሲሆን በአዲስ ዓመትም በዋዜማና በማለዳ ሊቃውንተ ቤተ ክርስቲያን በዜማና በቅዳሴ የመጻሕፍት መምህራን የዓመቱን የባሕረ ሐሳብ ቀምር፣ የአጽዋማት፣ የበዓላት መዋያ ዕለታትን ታውጇል። በዚህም መሰረት የ2015 ዓመተ ምህረት የነነዌ ጾም ጥር 29፣ የአብይ ጾም የካቲት 13 የሚገባ ሲሆን በዓለ ስቅለተ ክርስቶስ ሚያዝያ 6 እና በዓለ ትንሣኤ ሚያዝያ 8 2015 ዓመተ ምህረት እንደሚውል ቤተ ክርስቲያኒቱ ይፋ አድርጋለች። እንዲሁም ርክበ ካህናት ግንቦት 2፣ ዕርገተ ክርስቶስ ግንቦት 17 እንዲሁም በዓለ ጰራቅሊጦስ ግንቦት 27 ዕለት የሚውሉ መሆናቸውን ታውጇል።
እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በቸርነቱ አሸጋገራችሁ። ሰላም ይስጠን። ሰላም አምላክ ከሁላችን ጋር ይሁን። ሰላም ዘመን ያደርግልን። የበረከት፣ የፍቅር፣ የአንድነት፣ የሰላም፣ የመከባበር ዘመን እንዲያደርግልን የአምላካችን መልካም
በአዲስ አበባ ሀገረ ስብከት መካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ውሉደ ብርሃን ሰንበት ትምህርት ቤት የሚዲያ ክፍል የዜና አገልግሎት መጀመሩ በይፋ ተበሰረ። በዘመናችን የተለያዩ በጎና አሉታዊ ተጽዕኖ ለመፍጠር ትልቅ ድርሻ ካላቸውና ለውጥ ሊያመጡ ከሚችሉ የዘመኑ እንቅስቃሴዎች መካከል አንዱ የሆነው የሚዲያ እንቅስቃሴ በብዙ መልኩ ሰዎች ላልተገባና ለማያንጽ ነገር ይጠቀሙበታል። በዚያው ልክ ወንጌል ለማዳረስና አሁናዊ የቅድስት ቤተ ክርስቲያናችንን መረጃ ለማስተላለፍ ትልቅ ድርሻ እንዳለው የሚነገርለት ሚዲያ በተቻለ መጠን በየሰንበት ትምህርት ቤቱ አደረጃጀት ውስጥ ተካቶ ሊሰራበት እንደሚገባው ተነግሯል።
ውሉደ ብርሃን ሰንበት ትምህርት ቤት ከተመሰረተበት ዘመንና ካለው የታሪክ ክምችት አንጻር በሚዲያው ዘርፍ ቢቀላቀል ሊያሳድር ከሚችለው በጎ ተጽዕኖ ከግምት በማስገባት በሰንበት ትምህርት ቤቱ የመረጃና ግንኙነት ክፍል መሪነት የዩቲዩብ ዜናዎችና ልዩ ልዩ ዶኩመንታሪዎችን ለማስተላለፍ እንዲቻል ታስቦ የተቋቋመ የሚዲያ ክንፍ መሆኑ ተገልጿል። ሚዲያው ምንም እንኳን ዜናዎችና ቋሚ ፕሮግራሞችን ለሕዝበ ክርስቲያኑ ለማስተላለፍ አዲስ አደረጃጀት ነድፎ መንቀሳቀስ መጀመሩ እንደ አዲስ ቢጠቀስም እስካሁን ላለፉት 2 ዓመታት በተለያዩ ቤተ ክርስቲያናዊ መንፈሳዊ በዓላትና የንግስ ክብረ በዓላት ላይ የቀጥታ ስርጭትን ጨምሮ የተለያዩ ፕሮግራሞችን በሀገር ውስጥና ከሀገር ውጭ ላሉ የቅድስት ቤተ ክርስቲያን ልጆች በማድረስ ሚናው ከፍተኛ እንደሆነ ተነግሯል። አሁንም ሚዲያው በተሻለ ተደራሽነትና ጥራት ለሕዝበ ክርስቲያኑ እንዲደርስና አቅሙን እንዲያዳብር ለማስቻል የሰንበት ትምህርት ቤት አባላት፣ አገልጋዮችና የቅድስት ቤተ ክርስቲያን ወዳጆች በሙሉ የዜና መርሃ ግብሩን በማጋራት ላልደረሳቸው እንዲደርስ እንዲያደርጉም ጥሪ ቀርቧል። በአዲስ አበባ ሀገረ ስብከት የደብረ ፍስሐ መካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ውሉደ ብርሃን ሰንበት ትምህርት ቤት 60ኛ ዓመት ክብረ በዓል በታላቅ መንፈሳዊ ድምቀት ተከብሮ ውሏል። በአዲስ አበባ የሰንበት ትምህርት ቤቶች ምስረታ ታሪክ ቀዳሚውን ስፍራ ከሚይዙ ሰንበት ትምህርት ቤቶች መካከል የሚጠቀሰው ሰንበት ትምህርት ቤቱ ከጥቅምት ወር 2014 ዓ.ም ጀምሮ በታላቅ መንፈሳዊ መክፈቻ እና ከዚያም አውደ ርዕይን ጨምሮ በተለያዩ መንፈሳዊ መርሃ ግብሮች ለአንድ ዓመት ያህል የምስረታ በዓሉን እያሰበ የሰነበተ ሲሆን በነሐሴ 29 2014 ዓ.ም ብፁዕ አቡነ ፊልጶስ በተገኙበት የማጠቃለያ መርሃ ግብሩን በደማቅ ሁኔታ አክብሯል።
በጨለማ ውስጥ የነበረ ሕዝብ ብርሃን ወጣለት። በብርሃኑ ልንመላለስ ይገባናል። ብርሃን የተባለው ክርስቶስ ነው። ክርስቶስ ደግሞ ዕለት ዕለት በዚህ በመሠዊያው ኑ ልጆቼ ብሉ፣ ጠጡ፣ እናንተም የዘላለም ሕይወት ይኑራችሁ ይላል። ለ120ኛ ዓመታችሁ ያደርሳችሁ።
በዕለቱ መንፈሳዊ ፕሮግራሙ ላይ ልዩ ልዩ ዝግጅቶች የቀረቡ ሲሆን ከነዚህ መካከል ላለፉት 3 ዓመታት ሰንበት ትምህርት ቤቱን በስራ አመራርነት ላገለገሉ ወንድሞችና እህቶች የእውቅና መስጠት ስነ ስርዓት እንዲሁም በክፍል አደረጃጀቶች ላገለገሉና በዓመቱ የተሻለ አፈጻጸም ላስመዘገቡ ክፍሎች እና አመራሮች የእውቅና መስጠት ስነ ስርዓት ተከናውኗል። ከዚህ በተጨማሪ ትምህርተ ወንጌልና መንፈሳዊ ዝማሬዎች በጉባኤው ላይ የተላለፉ ፕሮግራሞችም ነበሩ። ጉባኤው በጸሎተ ወንጌል የተከፈተ ሲሆን የደብሩ አስተዳዳሪ መላከ ፀሐይ ቆሞስ አባ ኪዳነ ማርያም ዮሴፍ መልእክት አስተላልፈዋል።
ተማሩ፣ ተነሱ፣ በጨለማ ነው ያለነው፣ በጨለማ ወጣን የሚባለው በዚያው በዋናው ማዕድ ስንሰባሰብ ነው የተባለው። ብፁዕ አባታችን ረጅም ዕድሜ ይስጥልን። በእውነት እንደዚህ ቀርበው እኛን በሚኮረኩር በሚገባን ችግራችንን ነክተው አስተካክለውልናል፣ ነግረውናል።
ሰንበት ትምህርት ቤቶች ለታላቅ መንፈሳዊ ተግባራት መንቀሳቀስ እንዳለባቸው ከዚህ ሁሉ ቀዳሚው ወደ ቤተ ክርስቲያኒቱ ሚስጥራት መቅረብና በጸሎተ ቅዳሴ በመትጋት እንደሆነ ተጠቆመ። የውልደ ብርሃን ሰንበት ትምህርት ቤት 60ኛ ዓመት ክብረ በዓል በተከበረበት ዕለት የተገኙት የደቡብ ኦሞና ጂንካ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የበላይ ጠባቂ ብፁዕ አቡነ ፊልጶስ ትምህርት እና ቃለ ምዕዳን በሰጡበት ወቅት እንዳስተላለፉት ትውልዱ ቅድስት ቤተ ክርስቲያንን በውጭ በማወቅ ሳይሆን ሚስጥራቷን ወደ ውስጥ ገብቶ በመማርና በመሳተፍ ሊያከብርላትና ሊሳተፍላት ይገባል ብለዋል። ብፁዕነታቸው አያይዘውም የሰንበት ትምህርት ቤት እንቅስቃሴም ቢሆን ሌሎች የቤተ ክርስቲያን አደረጃጀቶች ሚና ምዕመናንን ከሁሉ በላይ ለሆነውና ለሰማይ ስርዓት ምሳሌ ተደርጎ ለተሰጠን ለስርዓተ ቅዳሴውና ለሚስጥራተ ቤተ ክርስቲያን ለማድረስ ነው። ነገር ግን በሰንበት ትምህርት ቤት ንቁ ተሳትፎ ያለው ነገር ግን ቅዳሴ የማያስቀድስ፣ ቅዱስ ቁርባን የማይቀበል፣ ሰንበትን ለእግዚአብሔር ክብር የማይሰጥ ወጣት ልፋቱ ሁሉ ከንቱ እንደሆነ ማወቅ ይገባዋል ብለዋል። ብፁዕነታቸው ለመላው የሰንበት ትምህርት ቤት አባላት መልካም ምኞታቸውን አያይዘውም ገልጸዋል።
ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድም ለምንድን ነው መሰላችሁ ቅዳሴ ያነሳሁት? ጥቅሱን ልጠይቃችሁ ነበረ። ይህ ጥቅስ ዛሬ ጠዋት በዕለተ ሰንበት በቅዳሴ ሰዓት የሚነበብ መጽሐፍ ቅዱስ የወንጌል ክፍል ነው። የማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምራችሁ ስታነቡ 16ኛው ቁጥር ላይ ነው የምታገኙት ይህን ቃል። ስለዚህ በጨለማ ውስጥ ይኖር የነበረ ሕዝብ ብርሃን አየ።
የሰንበት ትምህርት ቤቶች የሕይወት ዘመን ሽልማት ለተተኪው ትውልድ ትልቅ አርአያነት እንዳለው ተገለጸ።
ይልቁንም ከሁሉ ስለላቀ አገልጋይ፣ ቀድሞ ስለተገኘ ሯጭ፣ በከባባድ አውሎዎች ግፊት ከቅድስናው ስፍራ ላልተናወጠ ወይራና የትጉህነት ምሳሌ ለሚሆን ታማኝ ባሪያ መናገር ይገባል። ስለ አንዳንድ ነገሮች ለመናገር አንዳንድ ጊዜዎች ይበልጥ አመቺና አስገዳጅ የሚሆኑበት ጊዜ አለና እባካችሁ ይህንን እንድንናገር ፍቀዱልን። ብዙ አገልጋዮች በዘመናት ሂደት ውስጥ የአገልግሎት ሱታፊያቸውን ቢያበረክቱም ኮከብ ከኮከብ እንደሚልቅ ጥቂቶች ደግሞ ትላልቅ አሻራቸውን አኑረዋል።
የውልደ ብርሃን ሰንበት ትምህርት ቤት የ60ኛ ዓመት የምስረታ ክብረ በዓል በተከበረበት ጊዜ ከተያዙ መርሃ ግብሮች መካከል አንዱ የሆነው ሰንበት ትምህርት ቤቱን ላለፉት 36 ዓመታት በመሪ አገልጋይነት ያገለገለውን የሰንበት ትምህርት ቤቷን አገልጋይ ዲያቆን ኤልያስ እሸቱን በክብር የሕይወት ዘመን አገልጋይ አድርጎ በሰየመበትና እውቅና በሰጠበት ወቅት እንደገለጸው ሰንበት ትምህርት ቤቶች በትጋት የሚያገለግሏቸውን ብርቱ አገልጋዮችን እውቅና መስጠት ከመቼውም በላይ ትኩረት ሊሰጡት እንደሚገባና በዚህም ተተኪ አገልጋዮች የሚያዩት መሪ አገልጋይ እንዲኖራቸውና በራዕይ እንዲመሩ ትልቁን ሚና እንዲወጡ ማድረግ እንደሚቻል ተገልጿል። በሰንበት ትምህርት ቤቷ 2/3 ያህል ዘመን አብሯት የዘለቀው የዕለቱ የሕይወት ዘመን ተሸላሚ ዲያቆን ኤልያስ እሸቱ አሁንም በትዳርና በተደራራቢ የስራ ኃላፊነቶች ላይ ቢሆንም እንኳን ከቅድስት ቤተ ክርስቲያንና ከሰንበት ትምህርት ቤት አገልግሎት እንዳልተለየና በተለይም በውጭ ሀገር የሚኖሩ አባላትን በያሉበት እንደ ቤተሰብ በማስታወስና በበዓላትና በሌሎች ጊዜያት ስልክ በመደወል ልባቸው ከሰንበት ትምህርት ቤታቸው ጋር እንዲሆን ትልቁን ድርሻ መወጣቱ ተገልጿል። ከዚህ በተጨማሪ በሐዘንና በደስታ ጊዜ አባላት ከሰንበት ትምህርት ቤታቸው ሊያገኙ የሚገባቸውን እንክብካቤ እንዳያጡ በማድረግ ረገድ የማይተካ ሚና ሲወጣ መቆየቱ ተገልጿል። በሰንበት ትምህርት ቤቷ በመሪ አገልጋይነትና በስራ አመራር አባልነት ብሎም በደብሩ የሰበካ መንፈሳዊ አስተዳደር ውስጥ የሰንበት ትምህርት ቤቷ ተወካይ በመሆን ያገለገለውና አሁንም በተለያዩ የሰንበት ትምህርት ቤቷ አገልግሎት ላይ የማይታጣ መሆኑ ስለ እርሱ በተጻፈው ግለ ታሪክ ላይ ተመላክቷል።
ለሚመረጡ አገልጋዮችም ሆኖ ለሌሎች አባላት ምክርና ስልጠና በመስጠት በልምዱና ባካበተው እውቀት አሁን ድረስ የሚሰጠው አገልግሎት ፍሬያማ እንደሆነ ቀጥሏል።
በአዲስ አበባ ሀገረ ስብከት የመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ውልደ ብርሃን ሰንበት ትምህርት ቤት እያስገነባ በሚገኘው ሕንፃ ላይ የሚገኘው ቤተ መጻሕፍት እሁድ ነሐሴ 29 ቀን 2014 ዓ.ም ተመረቀ። 60ኛ ዓመት የምስረታ በዓሉን ዓመቱን ሙሉ በተለያዩ ዝግጅቶች ሲያከብር የቆየው ሰንበት ትምህርት ቤቱ በማጠቃለያ መርሃ ግብሩ ላይ ቤተ መጻሕፍቱ በደብሩ አስተዳዳሪ መልአከ ፀሐይ ቆሞስ አባ ኪዳነ ማርያም ዮሴፍ ተባርኮ ተመርቋል። በምረቃው ስነ ስርዓት ላይ የደብሩ አስተዳዳሪ ሰንበት ትምህርት ቤቱ በህንፃ ግንባታው ላይ ከሁሉም ክፍሎች አስቀድሞ ለቤተ መጻሕፍቱ ትኩረት በመስጠት እንዲጀመር ማድረጉ የሚያስመሰግነው ነው ብለዋል።
በቤተ መጻሕፍቱ የሰንበት ትምህርት ቤቱ አባላት ብቻ ሳይሆኑ መላው የአጥቢያው ማኅበረ ካህናትና ምዕመናን እንዲጠቀሙበት ጥረት ማድረግ እንደሚገባ መመሪያ ሰጥተዋል። በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት መሰረቱ ተጥሎ ግንባታው እየተከናወነ በሚገኘው ሕንፃ ውስጥ የሚገኘው ቤተ መጻሕፍት 200 ካሬ ሜትር ላይ ያረፈ ሲሆን የሕፃናት ማንበቢያ ክፍል ያለው ነው። ዋናው ሕንፃ የሰንበት ትምህርት ቤቱ አባል በሆኑት የባማኮን ኢንጂነሪንግ ኃላፊነቱ የተወሰነ የግል ማህበርና የአንከር ፋውንዴሽን ባለቤት አቶ ግርማ ገላው ሙሉ ወጪው ተሸፍኖ የተሰራ ሲሆን የቤተ መጻሕፍቱ የውስጥ የማጠናቀቂያ ስራዎች የተወሰኑ የሰንበት ትምህርት ቤቱ አካላት ባዋጡት ወጪ የተሸፈነ ነው። በሰንበት ትምህርት ቤቱ ቤተ መጻሕፍት ውስጥ ከ1500 በላይ መጻሕፍት፣ ከ30 በላይ የመንፈሳውያን መጽሔቶችና ጋዜጦች ጥራዞች፣ የሰንበት ትምህርት ቤቱ አባላት በሰንበት ትምህርት ቤቱ የሚሰጠውን ተከታታይ ትምህርት አጠናቀው ሲመረቁ የሚያስገቧቸውን ጥናታዊ ጽሑፎች ይገኙበታል። የሰንበት ትምህርት ቤቱ ሊቀመንበር አቶ አብርሃም ቶሎሳ እስከ አሁኑ ስራ እገዛ ያደረጉትን አመስግነው በቀጣይ የቤተ መጻሕፍቱ የውስጥ ቁሳቁሶች ማለትም የመጻሕፍት መደርደሪያ፣ reception counter፣ የማንበቢያ ወንበሮችና ጠረጴዛዎች እንዲሁም ኮምፒውተሮች ለማሟላት ከብር 1.5 ሚሊዮን ብር ስለሚያስፈልግ በሀገር ውስጥ እና በሀገር ውጭ የሚገኙ የአጥቢያው ምዕመናን የሰንበት ትምህርት ቤቱ አባላት እገዛ እንዲያደርጉ ጥሪ አስተላልፈዋል። ቤተ መጻሕፍቱ በደብሩ ውስጥ ከ50 ዓመታት በላይ በቅንነትና በአባትነት ሲያገለግሉ ቆይተው ዕረፍተ ዘመን በገታቸው በአባ ክፍሌ ዮሐንስ ዘወልደ ማርያም ወይም አባ ክፍሌ እንዲሰየም ሰንበት ትምህርት ቤቱ ያቀረበው ጥያቄ በደብሩ ተቀባይነት አግኝቶ አባ ክፍሌ ቤተ መጻሕፍት ተብሎ ተሰይሟል። በምረቃት ስነ ስርዓቱ ላይ የደብሩ ሰበካ ጉባኤ ምክትል ሊቀመንበር በኩረ ምዕመናን አቶ ተሻለ ዛፉን ጨምሮ የሰንበት ትምህርት ቤቱ አባላት ተገኝተዋል።